በዘላለም ፍቅር የወደድከን የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እግዚአብሔር ሆይ እናመሰግናለን። ስላበዛልን ጸጋ በፊትህ እንድንመጣ እግዚአብሔር አባታችንና አምላካችን ሆይ፣ ለእህቶቼም ለወንድሞቼ እግዚአብሔር ሆይ ጸጋውን ስላበዛላቸው ስለረዳህን ክብር ሁሉ ላንተ ይሁን። ጌታችንና መድኃኒታችን ሆይ በፊትህ አለን። ጊዜውም ያንተ ነው፣ እኛም ያንተ ነን። እውነተኛ አስተማሪ የሆነው ጌታ መንፈስ ቅዱስ ያስተምረን ዘንድ፣ የቃሉን ደጆች ይከፍትልን ዘንድ በናዝሬቱ በጌታ በኢየሱስ ስም እንጸልያለን። እግዚአብሔር አምላካችን ጊዜና ሰዓቱን ሁሉ ለአንተ ሰጠን፣ ሁሉ ለክብር ይሁን በኢየሱስ ገናናውና ጻድቅ ስም አሜን። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ዛሬ አብረን የምንካፈለው የእግዚአብሔር ቃል በአሞጽ መጽሐፍ ላይ ያለው ቃል ነው። እግዚአብሔር ለሕዝቡ የንስሐ ጥሪ የሚያደርግበት ስፍራ ነው። ይመለሱ ዘንድ አምላካቸውን ስም እየጠሩ ከልባቸው ከአምላካቸው ጋር የተቆራረጡበት፣ አምላካቸውን ከልባቸው የተዉት፣ በንስሐ ወደ እሱ እንዳይጠፉ እግዚአብሔር እነሱ ጥሪ ወደ ንስሐ የሚጋብዝበት ቦታ ነው እና እግዚአብሔር የፍቅር አምላክ ስለሆነ ለሕዝቡ ግድ የሚል አምላክ ነው። እንዳይጠፉበት ሕዝቤ ብሎ የጠራውን ሕዝቡን እንዳይጠፋበት እግዚአብሔር ሁል ጊዜ ለሕዝቡ ስለሚጠነቀቅ ነው። እግዚአብሔር ይመስገን። በአሞጽ ምዕራፍ 5 ቁጥር 6 እና 7 እንዲህ ብሎ ይናገራል። የመልእክቴ ርዕስ በዚህ ስፍራ እግዚአብሔርን ፈልጉ በሕይወት ትኖራላችሁ ነው የሚለው። እግዚአብሔርን የሚፈልግ፣ ሕይወት የሚሰጠውን እግዚአብሔርን የሚፈልግ ለዘላለም ከእግዚአብሔር ጋር በሕይወት ይኖራል። ወገኖቼ፣ እግዚአብሔርን የሚፈልግ ሰው በሕይወት ከኖረ በኋላ ነው ሌላውንም የራሱን ፍላጎት ሌላውም ደግሞ የሚጨመርለት መጀመሪያ በሕይወት መኖር አለበት። ሕይወት ምንጭ የሆነው የሕይወት ጌታ የሆነውን እግዚአብሔርን ማወቅ የግድ እግዚአብሔርን መፈለግ ያስፈልጋል። እና በዚህ ስፍራ ሲናገር በዮሴፍ ቤት እሳት እንዳትቃጠል ባለመታዘዝ እግዚአብሔር የቁጣ እሳት ወይም ፍርድ እንዳያጠፋ ብሎ ይናገራል። በቤቴል የሚያጠፋትም ሳይኖር እንዳትበሉ ንስሐ ግቡ፣ እንዳትጠፉ ንስሐ ግቡ ብሎ ወደ እግዚአብሔር ተመለሱ ብሎ እግዚአብሔር ይናገራቸዋል። በምድር ላይ የሚረዳችሁ ወይም እሳቱን ከሌለ የሚደርስላቸው በቃጠሎ መከራ በሚደርስባቸው በፍርዱ ጊዜ የማይደርስላቸው እግዚአብሔርን ከተዋችሁ እና በዚህን ጊዜ የሚያድናችሁ የለም። ስለዚህ ወደ እግዚአብሔር ተመለሱ እና እርሱን ፈልጉ፣ በሕይወትም ትኖራላችሁ። እግዚአብሔር ለእናንተ ይደርሳል። እግዚአብሔር ለእናንተ መልካም ነው። ለእናንተ የሚጠነቀቅ አምላክ፣ ስለ እናንተ ግድ የሚለው እግዚአብሔር፣ እሱን ፈልጉ፣ በሕይወት ትኖራላችሁ ብሎ እግዚአብሔር ለሕዝቡ የንስሐ ጥሪ ያደርጋል። እርሱን ፈልጉ፣ በሕይወት ትኖራላችሁ። ሰው መጀመሪያ በሕይወት መኖር ያስፈልጋል። እግዚአብሔርን መፈለግ መልካም ነው። እግዚአብሔር የበለጠውን እግዚአብሔርን አታስቆጡ ነው ብለው ፍርዱንም ወደ ምሬት ወይ ወደ መራራ እንዳትለውጡ ብሎ ይናገራል። እግዚአብሔርን ወደ ፍርድ ወይም ወደ መራርነት፣ ወደ ፍርድ፣ ወደ ክፉ ፍርድ እግዚአብሔርን የባሰውን እግዚአብሔርን አታስቆጡ፣ ወደ እግዚአብሔር ተመለሱ። ወደ ምሬት ፍርዱንና ቁጣን ወደ ምሬት ወይ ወደ መራራነት የምትለውጡ፣ የእግዚአብሔርን ጽድቅ እንደ ርካሽ በምድር ላይ የምትጥሉ እናንተ ሆይ ስሙኝ፣ ተመለሱ ብሎ እግዚአብሔር ይናገራል። እግዚአብሔር አምላክ የተመሰገነ ይሁን።
እግዚአብሔር ተስፋውን አልቆረጠም። እግዚአብሔር ተስፋውን አላበቃም። ስለዚህ ንስሐ ግቡ፣ ምናልባት በሕይወት ትድኑ ይሆናል፣ እግዚአብሔር ሊያተርፋችሁ ይችላልና ተመለሱ ወደ እግዚአብሔር ብሎ ይናገራል። በልባችሁ ወደ እግዚአብሔር ተመለሱ ብሎ ይናገራል። በእንቢተኝነታችሁ የእግዚአብሔርን ፍርድ አታሳንሱ ይላል። በእንቢተኝነታችሁ የእግዚአብሔርን ፍቅር አታሳንሱ ብሎ ይናገራል። ስለዚህ ተመለሱ። የእግዚአብሔር ተስፋ ቃል የታመነ ነው። ተስፋውን የሰጠው እግዚአብሔር የታመነው ነውና የእግዚአብሔርን ተስፋ አትናቁ። ስለዚህ ንስሐ ግቡ፣ ወደ እግዚአብሔር ተመለሱ ብሎ ይናገራል። ወገኖቼ፣ እኔና እናንተ ከዚህ ነፃ አይደለንም። እግዚአብሔር ለእኔምና ለእናንተ እንዲሁ ይናገራል። በእንቢተኝነት እግዚአብሔርን ከልባችን የራሳችን ፍላጎትና ምኞትን ተከትለን አምላካችን ከልባችን ስናወጣ እግዚአብሔርን ደስ ልናሰኝ አንችልም። ስለዚህ እግዚአብሔር ለነሱ የተናገረው ለእኛም፣ እኛም ንጹሐን አይደለንም። ስለዚህ እግዚአብሔር ቃል ለእኛም ጭምር ነው። እምቢተኝነት እግዚአብሔርን ፍቅር አታሳንሱ ብሎ ይናገራል። በጌታ በኢየሱስ ክርስቶስ በከበረ ደሙ ያገኛችሁትን የእግዚአብሔርን ጽድቅ አታቃልሉ ብሎ ይናገራል። አታቃልሉ ብሎ እግዚአብሔር። ስለዚህ ተመለሱ ወደ ፍቅሬ፣ በጽድቅ ያገኛችሁትን በደሙ በከበረው በልጁ ደም ያገኛችሁትን የእግዚአብሔርን ጽድቅ አታሳንሱ፣ አታቃልሉ ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። በአሞጽ ምዕራፍ 5 ቁጥር 14 እንዲህ ይላል፣ በሕይወት ትኖሩ ዘንድ መልካሙን እንጂ ክፉን አትፈልጉ ይላል። ሰው ሁል ጊዜ መልካም ይመስላል። ያየውን የተመኘውን ይፈልጋል። የሰው ፍላጎት በምድር ላይ ብዙ ነው፣ ብዙ ነው እና ደስ የሚያሰኘውን ይፈልጋል። ሰው የሚፈልገው የሚገባውን መፈለግ ትቶ የማይገባውን ይፈልጋል። በሕይወት መኖሩን ሳያውቅ መልካም ነገር ብሎ ከሕይወቱ ይጎላል። ስለዚህ መጀመሪያ ሌላውን ከመፈለግ በሕይወት መኖር አለበት። ሰው ወደ እግዚአብሔር ተመልሶ በሕይወት መኖር አለበት። ምክንያቱም መልካም ነው ለእኔ ያለው በሕይወት ከኖረ በኋላ ነው የሚቀበለው። መፈለግ የሚገባውን ሰው መፈለግ አለበት በምድር ላይ። ስለዚህ መፈለግ የማይገባ የሰው ምኞት፣ የሰው ፍላጎት ብዙ ስለሆነ መፈለግ የማይገባውን ይፈልጋሉ። ደስ የሚላቸውን ብቻ ይፈልጋሉ። እነሱም ክብር ሊሆን ይችላል፣ ንብረት ሊሆን ይችላል፣ ዝና ሊሆን ይችላል፣ ስልጣን ሊሆን ይችላል። ሌላም ሌላም መሻቱ የሰው ምኞት የሰው መሻት ብዙ ነውና፣ የሰው ፍላጎት ብዙ ነውና ደስ ያሰኛቸውን ፍለጋ እግዚአብሔርን ትቶ፣ የሁሉ ጌታ የሁሉ ምንጭ የሆነውን እግዚአብሔርን ትቶ ሌላውን ፍለጋ ሰዎች በምድር ላይ ይመላለሳሉ። ወገኖች፣ እግዚአብሔር ከዚህ ይጠብቃን። ወደ እግዚአብሔር እንመለስ። እግዚአብሔር ካለን እግዚአብሔርን ብንፈልግ በሕይወት ብንኖር ሌላውም ነገር ለእኛ ይጨመርልናል። እግዚአብሔር ይመስገን። ዛሬ ደስ እግዚአብሔር ነገር ፍላጎቱ ሰዎች የእግዚአብሔር ነገር ፍላጎቱ ትንሽ ነው። እግዚአብሔርን የመፈለግ ፍላጎት ትንሽ ነው። ስለዚህ ስለ ነገ ግድ የላቸውም። ስለ ነገ ሕይወት ግድ የላቸውም። ዛሬ ደስ ካላቸው ስለ ነገ አይጨነቁም። ስለዚህ ዛሬ ደስ በሚላቸው የዛሬውን ብቻ ኑሮ ይኖራሉ እና ስለዚህ የሚኖሩትም በራሳቸው ፍቃድ ሄዶ የራሳቸውን ምኞት የራሳቸውን ሀሳብ ያከናውናሉ፣ እግዚአብሔር የሌለበት። እግዚአብሔር አምላክ የተመሰገነው ያላቸው ስለዚህ የላቸውም፣ ብዙ ነገር የላቸውም፣ ባዶ ናቸው። ስለዚህ ከእግዚአብሔር ተለይተው ሲኖሩ ምንም ነገር አላተረፉም፣ ኪሳራ እንጂ። ወገኖቼ፣ እኔና እናንተ እግዚአብሔር በምድር ላይ የሰጠን ዕድሜ ምን ያህል ጊዜ እግዚአብሔርን አስደስተናል? ምን ያህል ሶስት አራተኛው ይሁን ከዛም በታች ወይ ከዛም በላይ የእግዚአብሔር የሰጠን ዕድሜ ሩቡን ወይም ግማሹን እግዚአብሔርን ደስ አላሰኘንም። ስለዚህ ለራሳችን ደስታ የኖርን፣ ለእግዚአብሔር ሳይሆን ለራሳችን ደስታ የኖርን ሰዎች ነን። ስለዚህ ወደ እግዚአብሔር እንመለስ። ብንመለስ እግዚአብሔር ይመልሰናል። እግዚአብሔር አምላክ የተመሰገነ እና ስለዚህ እንዲሁም እናንተን እንደተናገራችሁ የሰራዊት አምላክ ብትታዘዙ ከናንተ ጋር ይሆናል፣ ከናንተ ጋር ይሆናል ብሎ ይናገራል። አይተዋችሁም ይላል። ለእናንተ ተስፋ እንደገባላችሁ፣ ለእናንተ እንደተናገራችሁ የሰራዊት አምላክ ከእናንተ ጋር ይሆናልና አይተዋችሁም ብሎ ይናገራል። ብትታዘዙ፣ የሰጣችሁን የተስፋ ቃል ብትጠብቁ፣ እግዚአብሔር የሰጣችሁን የተስፋ ቃል ብትጠብቁ እግዚአብሔር የሰጠውን ቃል ይፈጽማል። ምክንያቱም ተስፋውን የሰጠ እግዚአብሔር የታመነ ስለሆነ እግዚአብሔር ይመስገን እና ይረዳናል። ከኛ የማይለይ እግዚአብሔር ከኛ ጋር መኖር የሚፈልግ አብረን እንኑር ነው የሚለው። አትጥፉ፣ አትሞቱብኝ፣ ስለዚህ እኔን ፈልጉ፣ በሕይወት ኑሩ ብሎ እግዚአብሔር ይናገራል። በሮሜ ምዕራፍ 1 ቁጥር 28 እግዚአብሔርን ለማወቅ ባልወደዱ መጠን ይላል። እግዚአብሔርን መፈለግ አልወደዱም። ባልፈለጉ በጠሉት መጠን እንደገና በተዉት ችላ ባሉበት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ወገኖቼ፣ እግዚአብሔርን ብንታዘዝ ከማይረባ አእምሮ የማይገባንን እንዳናደርግ የሚከለክለን ለማይረባ አእምሮ አሳልፎ የማይሰጠን እግዚአብሔር፣ ከሁሉ የሚጠብቀን እግዚአብሔር፣ መልካምነቱ በሱ ዘንድ ለእኛ ብዙ የሆነውን እግዚአብሔር ብንከተልና ብንታዘዝ እግዚአብሔርን ለማወቅ ባልወደዱት መጠን ይላል፣ በገፉት መጠን፣ እግዚአብሔርን በተዉት መጠን፣ እግዚአብሔርን ባስቆጡት መጠን፣ እግዚአብሔርን ከልባቸው reject ባደረጉ መጠን የማይገባውን ያደርጉ ዘንድ የሰይጣንን ስራ የፈለጉትን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ከእግዚአብሔር ፍቃድ ከወጡ በኋላ ለሰይጣን ፍቃድና ለራሳቸው ፍቃድ እግዚአብሔር አሳልፎ ሰጣቸው። ለሰይጣን ፍቃድና ለራሳቸው ፍቃድ፣ ለራሳቸው ምኞት እግዚአብሔር አሳልፎ ሰጠ። ከልካይ የለም፣ የሚወቅሰው የለም። እግዚአብሔር ጥበቃውን ያነሳባቸዋል፣ አንስቶባቸዋል። ከእግዚአብሔር ጋር የተቆራረጡ፣ ከእግዚአብሔር ጋር ስለተለዩ እግዚአብሔር ተመለሱ፣ ፈልጉ ብሎ ይናገራል። ሰላምም ይኑር፣ በሰላም ኑሩ ይላል። የመከራ ኑሮ አትምረጡ ይላል። የሰላምን ኑሮ ትቶ የመከራውን ኑሮ መረጡ። ከዛ በኋላ የዲያብሎስ አገልጋይ ሆኖ በምድር ላይ ይኖራሉ። እግዚአብሔር ከዚህ አይጠብቀን። የአምላካችን አገልጋይ ሆነን በሰላም የሰላም ኑሮ ኖረን የአምላካችን አገልጋይ ሆነ አምላካችን ደስ አሰኝተን ብንኖር ለእኛ መልካም ነው። ብንሰማም ግን አንዳንድ ጊዜ እግዚአብሔር ሲናገር ብንሰማውም ቢቆረቁረንም ባይዋጥልንም እነው ጨክነን ብንውጥ ፈውስ ይሆንልናል። ኮሶ ለመድኃኒትነት ይወሰዳል። ሲወሰድ የኮሶ መድኃኒት ይመራል፣ መጨረሻ ግን መድኃኒት ይሆናል። ብንሰማ ግን ባይስማማንም ብንሰማ ለእኛ ፈውስ ይሆናል። እግዚአብሔር ሲናገር ብንሰማ እግዚአብሔር አምላክ የተመሰገነ ይሁን። ተናግሮ የሚመልሰን እግዚአብሔር፣ የሚራራልን እግዚአብሔር፣ ግድ የሚለውን እግዚአብሔርን ብንከተል። በዮሐንስ ምዕራፍ 17 ቁጥር 3 እንዲህ ይላል፣ እውነተኛ አምላክ ብቻ የሆንህ አንተን የላከውንም አብና ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ጉዳይ፣ ይቺ የዘላለም የሕይወት ጉዳይ ናትና አስተውሉ ነው ብሎ የምናገራት። እቺ የዘላለም ሕይወት ጉዳይ ናትና አስተውሉ ብሎ እግዚአብሔር ይናገራል። ህዝቡ እንዲያስተውል እግዚአብሔር የእውነተኛ አምላክ እሱ ብቻ ነው የሆንክ ይላል። አንተንም የላከውን አብንና ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ጉዳይ ናትና አስተውሉ ብሎ ይናገራል። እግዚአብሔር ይመስገን። እግዚአብሔርን በእውነት ያውቁ ዘንድ፣ ይረዱ ዘንድ፣ አምላክነቱን፣ ጌትነቱን፣ አዳኝነቱን፣ እሱ ሁሉን ቻይ መሆኑን ይረዱ ዘንድ በትክክል በእውነት ያውቁ ዘንድ ብሎ ይናገራል። የተላከውንም ኢየሱስ ክርስቶስን በማወቅ በእርሱ በኩል የዘላለም ሕይወት ያገኙ ዘንድ ያስጠነቅቃል። በሕይወት ይኖራቸው ዘንድ እንዳይሞቱ እንዳይጠፉ እሱንም ኢየሱስን በማወቅ በሱ ዘንድ በሱ በኩል የዘላለምን ሕይወት ያገኙ ዘንድ እግዚአብሔር ይናገራል። እግዚአብሔር አምላክ የተመሰገነ። የሕይወት ምንጭ እግዚአብሔር፣ መጀመሪያ ሕይወት፣ መጀመሪያ እግዚአብሔር። ሰው በሕይወት ከኖረ ሁሉ ነገር ይደርስበታል። ሐሳቡን ምኞቱም ከዛ በኋላ ነው። መጀመሪያ በሕይወት መኖር ያስፈልጋል። የሕይወት ምንጭ የሕይወት ጌታ የሆነ እግዚአብሔርን መፈለግ ነው። እሱ ከሁሉ የሚያድን እግዚአብሔር፣ እግዚአብሔር አምላክ የተመሰገነ እና ስለዚህ በኢዮብ ምዕራፍ 22 ቁጥር 21 እንዲህ ብሎ ይናገራል። አሁንም ከእርሱ ጋር ተስማማ፣ ሰላምም ይኑሪ፣ በዚያ በጎነትን ታገኛለህ ይላል። አሁንም ከእግዚአብሔር ጋር ተስማማ፣ ከአምላኪ ጋር ተስማማ፣ በዛ እግዚአብሔር በጎነትን ታገኛለህ ይላል። ከሰውም ጋር ተስማማ፣ ከእግዚአብሔር መጀመሪያ ከእግዚአብሔር ጋር ከዛም ከሰው ጋር ተስማማ። በሰላም በዛ በሰላም ሰላምን ታገኛለህ፣ በሰላም ኑር ይላል። በሰላም ኑር ይላል። እግዚአብሔርን ያገኘው በሰላም ይኖራል። እግዚአብሔር የሌለው ሰላም የለውም። በሰላም የሚያኖረው እግዚአብሔር ነው። ሰው በምድር ላይ አምላክ እግዚአብሔር ከሌለ በሰላም መኖር አይችልም። ስለዚህ መጀመሪያ አሁን ከእርሱ ጋር ተስማማ። ምርጫ የለህም ከእንግዲህ ወዲህ ተስማማ፣ ከእሱ ጋር ከአምላኪ ጋር ተስማማ። ወደ እግዚአብሔር ተመለስ፣ ንስሐ ግባ፣ አምላክን ፈልግ። በዚያ በኖርክበት በአምላክ ፊት በጎነትን ታገኛለህ ብሎ ይናገራል። መጀመሪያ እግዚአብሔር፣ ከዛ በኋላ መኖር የሚገባ መጀመሪያ እግዚአብሔር መስማማት የሚገባ፣ ከዛ በኋላ ከሰው ጋር። ወገኖቼ፣ ሰው ከእግዚአብሔር ከተስማማ ከሰው ጋር ችግር የለው። መጀመሪያ ከእግዚአብሔር ከተስማማ ከሰው ጋር መስማማት ችግር አይሆንበትም። ከእግዚአብሔር ጋር በሰላም ይኖራል። በሰላም እግዚአብሔር ጋር የተስማማ በሰላም ይኖራል። ከሰዎችም ጋር ከእግዚአብሔርም ጋር። ከእግዚአብሔር ጋር ተስማምቴ የዘላለም ሕይወትን ትኖራለህ ይላል። ከጥፋትም ታመልጣለህ፣ ከሚደርስብህ ፍርድና መከራ ታመልጣለህ ይላል። መቼ? ከእግዚአብሔር ጋር ስትስማማ። ስለዚህ ሰላምህም ይኖርሃል ይላል። በዛ በእግዚአብሔር ባለበት በጎነት አያመልጥም። በዛ ስፍራ በጎነትን ታገኛለህ ብሎ ይናገራል። በዚያ የእግዚአብሔር በጎነት አይጎልህብህም ብሎ ይናገራል። እግዚአብሔር አምላክ የተመሰገነ። የእግዚአብሔር በጎነት ለእኛ መልካም ነው። እግዚአብሔርን ብንፈልግ በሕይወት እንኖራለን። እግዚአብሔር አምላክ የተመሰገነው። እንደ እግዚአብሔር ያለ ማንም የለም። ጌታ ይባርካችሁ።